ሰላም ቤተሰብ፣ እንዴት ናችሁ? ሰላም ናችሁ አላችሁ? እግዚአብሔር ይመስገን። ቤተሰብ ሁላችሁም አዲሶቹ እንዴት ናችሁ? ሰላም ናችሁልኝ? ዛሬ እናንተን ፈታ ዘና የሚያደርጉ ቪዲዮዎችን ይዤላችሁ መጥቻለሁ። እናንተ ደግሞ በመጀመሪያ like አድርጉት፣ like አድርጉት። አዲሶቹ ደግሞ subscribe በማድረግ ተከታተሉ፣ እስከ መጨረሻው ተከታተሉት። ቤተሰብ ለእኔ ይጠቅመኛል፣ እናንተ ደግሞ በደንብ ተከታተሉ። ቤተሰብ አሁን ወደ ቪዲዮዎቹ።
ዮኒ፣ አልጨረስክም እንዴ? እስካሁን ትምህርት ቤት ረፍዶብናል እኮ፣ ቶሎ በል እንጂ።
ቆይ እኔ ጨርሻለሁ። እማዬ ስትመጣ እንዳይደክማት እኮ ነው።
ሁሉንም ስራ ጨርሰናል እኮ። ይሄን እሷ ስትመጣ ማውረድ ትችላለች።
እሺ፣ በቃ መጣሁ።
እኔን አንተ ሁሌ ማርፈድ አይሰለችም እንዴ?
ወይኔ ምን አይነት ልበቢስ ነኝ።
ምን ሆንክ?
በእናትሽ አባዬ እንዳይፐር አልቀየርኩለትም። መጣሁ። እሺ።
እኔ እኮ ቀይሬለታለሁ። አሁን እሺ ና እንሂድ፣ ረፍዶብናል።
ምን አይነት ወርቅ የሆንሽ እህት ነሽ! በእናትሽ ነይ እሺ የእኔ ቆንጆ።
እባክህ ዝም በል። ሁሌ እኔ ማዛጋ አይሰለችም። ወይኔ አረ እኔ ይቺ ልጅ ዛሬ የምታስጨንቀን ነው ወይ? እሺ በላትና ሰላማችንን እናገኝ።
ስታስቢ በዚህ ሰዓት ፍቅረኛ የመያዝ ሀሳብ ያለኝ ይመስልሻል?
እኮ ባትፈልግም ሰላማችንን ለማግኘት እሺ ማለት አለብህ። ካልሆነ እሷን ባገኘችው አጋጣሚ አቅሟን ለማሳየት ነው የምትፈልገው።
ተይው፣ ትንሽ ነው የምታገሰው።
ስማ አንተ፣ እንዴት እንዴት ነው የሚያደርግህ?
ይቅርታ፣ እኔ እንዴትም አላደረገኝም።
መልስ ራሱ ሲያስጠላ። ምን ድህነትን ረስቶ ነው?
ቆይ እሺ እኛ ምን አደረግናችሁ? አልደረስንባችሁ።
ዝም በይ አንቺ ቀፋፊ። አንተ ደግሞ አብራኝ ማትሆን ከሆነ ሰላምን አታገኝም። እሺ?
እኔ ላይ እሱን የማድረግ እንኳን አቅም የለሽም።
አቅም?
ያቺ ደሃ እናትህን ዛሬ ስትወጣ አላገኘሃትም እንዴ?
እናቴ በአንቺ አፍ የምትጠራ አይደለችም። እሺ?
ምን ነው ዛሬ ማስጠንቀቂያ እንዳሰጠዋት አልነገረቻችሁ?
እ? ቆይ እናቴ ምን ባረገች?
እዚህ የጽዳትና የጥበቃ ልጆች ተብላችሁ በስፖንሰር ያለ ቦታችሁ ትገኙና ጥጋባችሁ መከራ ነው።
አሁንስ አብራኝ ትሆናለህ ወይስ ያቺ ደሃ እናት ከስራ ትባረር?
እስካሁን ስለ እኔ ስትናገሪ ዝም ብዬሻለሁ። ካም በኋላ ግን ስለ ድሃ እናቴ ብትናገሪ እግዚአብሔርን ምንም ከማድረግ ወደኋላ አልልም።
አንተ አታለቃቅስ። ወንድ ልጅ አያለቅስምሽ። ሴታ ሴት።
ትሰሚኛለሽ? ድሃ ነን እንጂ ቆሻሻ አይደለንም። ለዛሬ ለተናገርሽው አልፌሻለሁ።
አንተ ታካብዳለህ እንዴ? ምን ይመስላል የጠራጊ ልጅ።
እንደዚህ አይነት ነገር በጣም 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 በተለይ በተለይ ሱቅ ላይ፣ ሱቅ እንደዚህ ሱቅ ምናምን የሚሸጡ አሉ አይደለ? ሱቅ ላይ አዎ። እንደገና ደግሞ ይሄ የህፃናት ልብስ፣ የህፃናት እነዚህ የሚጮሁ ነገር መጫወቻ፣ የህፃናት መጫወቻዎች አካባቢ የሚሸጡት በእውነት ነው የምላችሁ እንዴት እንደሆነ ነው አይገባኝም። ምንም ቢሆን በቃ አንተ አንድ ዕቃ ገዝተህ ለመሄድ ስትፈልግ ሶስት አራት ያስገዙሃል። አሁን ይሄ የማቀርብላችሁ ተመልከቱት፣ በደንብ ትመለከቱታላችሁ። ሰውየው ሸውዶ ለማለፍ ሄደ። እንግዲህ እሱ እንዲያውም ሳምቡሳ ነው፣ ሳምቡሳውን በቃ ልጁን አይኑን እንደዚህ ሸፍኖ ምናምን ሊያሳልፍ ሲል አይቶታል እኮ። በቃ የምታየው እንደዚህ በየትኛው በኩል እንደመጣ አታውቅም። በዛኛው ሩጦ ሄዶ በሩ ላይ ቆሞ ይጠብቀዋል። ልጁ ድርስ ሲል ሳምቡሳውን ይዟል ሰውየው እዛ ቁጭ ብሏል። ይህ አይነት የሚገርማችሁ ምናልባት አብዛኞቻችሁ የሞከራችሁት ያያችሁት ካላችሁ ይገጥማችኋል። ሁለት ልጆች ወይም ሶስት ልጆች ያሏችሁ ወደ ሱቅ ትሄዳላችሁ። ሱቅ ትሄዱና lollipop ወይ ምናምን ብስኩት ምናምን ልትገዙ ትችላላችሁና በዛ ስትገዙ አንድ ገዝቼ ለሶስቱ አበቃቃለሁ ብለህ ትሄዳለህ፣ ብለህ ትሄዳለህ። አባቴ አይደለም አንድ ብስኩት ሶስት ልጆች ካለ ሶስቱን ነው የሚያስገዛ።
እንዲህ ይልሃል። በመጀመሪያ ይሄ አሁን ትልቁ ለምን የማትገዛለት? ለዚህ ለትንሹ ገዝተህ ለትልቁ ለትንሹ እንደዚህ አድርገ ምናምን ይላል። ትልቁ ቄራ ያደርገዋል። መካከለኛውም ካለ እንደዚሁ እንደዚህ ካሉ በቃ ሶስቱንም ገዝተህ ትሄዳለህ ማለት ነው። አባቴ ተከታተሉት እስከ መጨረሻ ተከታተሉት።
እኔ ነኝ አወቅሽኝ? በጣም ምን የ2 ወር ኪራይ ልዝጋ? እንዴት በቃ ምንድን ነው አማራጯ? አይ የ2 ወር ኪራይ ልዝጋልሽ ወይ ሰው የለሽም ወይ ወይንስ አማራጩ ምንድን ነው ልልሽ ፈልጌ ነው። እኔ ጌትነት ነኝ። አወቅሽኝ አይደል? አዎ ከተማ አልመጣሁም። በቀደም ጥብስ ሸላ ጥብስ ጠብሼ እየፈለግኩ ነበር እያልሽ ነበረ። ያው ስላልመጣሁኝ ነው። እግዚአብሔር የተመሰገነ አልመጣሁኝም። ከመጣሁን ነገ ቅዳሜ መምጣት ስለምችል ነው።
ይሄኛው ግን
በቃ እመጣለሁ። ምን ልሁንልሽ ወይንስ ምን ትሆኝልኝ? በቃ በጣም በዚህ ዙሪያ ላይ ነው በቃ መሆን ያለበት።
Like እያደረጋችሁ subscribe እያደረጋችሁ subscribe እያደረጋችሁ ቀጥሉ።
አዎ ስልክ ቁጥርሽን በመስጠትሽ እኔ እንጃ ልክ መኝታ ላይ ያለሽ መስሎኝ በቃ ሌሊቱን ሰዋኝ ነው የማድረው። በቃ አልጋ ላይ ሰዋኝ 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 ነው የማድረው ያለሽ መስሎኝ ማለት ነው። አዎ አንድ ጊዜማ ተገናኝቼሽ ቢሆን እንዴት እንደመሆን መድኃኒዓለም ነው የሚያውቀው። ስለዚህ ምክንያቱም ለምን መሰለሽ በቃ የሚያስፈልግሽ ነገር ሁሉ ቦታ ቀይሬያለሁ ስላልሽ ነው። እዚያው ስደርስ ከተማ እደውልልሻለሁ፣ ትደውያለሽ። እሺ የኔ ውድ የኔ ቆንጆ፣ ያው እንግዲህ ያው ባለን አቅም እናዘግማለን። አዎ ሌላ ሰው ደግሞ በእኔ ተመሳስሎ በር ቢያንኳኳ እንዳከብት።
አንተ ያማል እንዴ?
ይቅርታ የኔ እህት።
ይቅርታ የኔ
ይቅርታ የኔ እህት።
ይቅርታ የኔ ወንድም።
ይቅርታ የኔ እህት።
ይቅርታ የኔ ወንድም። በቃ በቃ ይቅር ብያለሁ፣ ይቅር ብያለሁ፣ ይቅር ብያለሁ፣ ይቅር ብያለሁ። አንተ ያማል እንዴ?
ይቅርታ የኔ እህት።
ይቅርታ የኔ
ይቅርታ የኔ እህት።
ይቅርታ የኔ ወንድም።
ይቅርታ የኔ እህት።
ይቅርታ የኔ ወንድም። በቃ በቃ ይቅር ብያለሁ፣ ይቅር ብያለሁ፣ ይቅር ብያለሁ፣ ይቅር ብያለሁ።
ቤተሰብ እንግዳ ዘር የምትባል ታውቋላችሁ? አርቲስት እንግዳ ዘር የምትባል ነበረች እና የሆነ የምን ቆርቆሮ ማስታወቂያ እንደሆነ አላውቅም። በቆርቆሮ እንግዲህ ምናልባት ጣሪያ ላይ እንትን የሚል ቆርቆሮ ታውቃላችሁ። እና እዛ ላይ እንግዳ ዘር promote ታደርግ ነበር እና በዛን ሰዓት ቲቪ ነበር የምናየው እና እኔ ህፃናት ነበርና ቲቪ ቡና ይሄ ቡና ላር ተቆልቶ የሚወቀጠው ምናምን እዛ ላይ ሄዳ ቆርቆሮ ላይ ጣሪያው ጋር ትወቅጥ ነበርና በዛን ሰዓት አልተረዳሁትም። እኔ የሆነ ጊዜ ላይ በኋላ ነው የገባኝና ምንድን ነው ሴትዮ ጣራ የምትወጣው ምናምን እል ነበር። ለካ የቆርቆሮውን ጥንካሬ ምን ያህል ጠንካራነቱን ነበር ያን የምታስተላልፍ የነበረው። እና አሁን ደግሞ ይህም በመጨረሻ ተከታተሉት። የሚገርም ነው። ይሄ ቻይናዊ በእርግጥም አንድ ቻይናዊም እንደዚህ አድርጓል። ቴስላ እንትን እንዳለ የመጀመሪያው ቴስላ brand እንደተለቀቀ እሱም የራሴን የሆነ በፕላስቲክ የተሰራ ከቴስላ የሚበልጥ ብሎ የሆነ ጊዜ አስተዋውቆ ነበር። አሁን ይሄ ደግሞ ተመልከቱት። የሚገርማችሁ safety ነው። Helmet የ helmet safety ነው የሰራው። የሚገርም ነው። በደንብ አድርጎ ነው እንትን ያለው። በመጥረቢያ በዚህ በምንድን ቢመታው በእንትን ቢመታው ምንም ያላለ አስተማማኝ አጋሮ ይላል። አስተማማኝ አጋሮ ምናልባትም ይህን ድምፅ ሰሙት። አስተማማኝ አጋሮ የኢትዮጵያ መድን ድርጅት የሚብለው ነገር ድሮ እናውቅ ነበር።
ድሮ እንግዲህ አንዳንድ መድን እነዚህ ኢንሹራንሶች መጀመሪያ insure ያደርጋሉ። ከዛ በኋላ insure ከገቡ በኋላ እንግዲህ አደጋው እንደ አደጋው ሁኔታ ሲፈጸም እንግዲህ መድን ድርጅት በደንብ አስተማማኝ እንደነበር በ promote እናውቃለን። ይህ ደግሞ በጣም የሚገርም ነው። እስኪ ተከታተሉት ቤተሰብ፣ በጣም ተከታተሉት። በጣም የሚገርም ነው፣ የሚገርም። ወደፊት ምን መሰላችሁን የሚያሰጋኝ፣ በተለይ በአይነ ስውራን ላይ አንዳንዴ ቀድሞ የምናደርገው አሁን ድረስ እያደረግንላቸው ያለው treatment አለ። ለምሳሌ መንገድ ማሳየት፣ የሆኑ ነገሮችን ማድረግ፣ even ራሱ ንብረታቸው እንኳን እንዳይወሰድባቸው አሁን ብዙዎቹ ፊልም እየሰሩባቸው ነው። ሲነጠቁ አይነ ስውር የመምሰልና ከዛ በኋላ እነሱን አይተው የመመለስ፣ እዛ ላይ ደግሞ ሌላ ዱላ መፍጠር። ስለዚህ ይህ ነገር በጣም ያሰጋኛል። ለወደፊት ምናልባት treatment ኣቸውን እንዳይወሰድባቸው እፈራለሁ። ለመሰላችሁ አንዳንዴ በጎ የሚያደርጉ ሰዎች በጎ አድርገው ያን ነገር እነሱ በዛኛው መልኩ ሳያዩት፣ ነገር ግን እዛ ላይ fun ነው ወይም ደግሞ እንደዚህ እንደዚህ April the fool ነው ምናምን እየተባለ የሆነ ነገር ሲሆን እንትናችን እየቀነሰ እንደመጣ ታስታውሳላችሁና ይሄ ነገር እንዳይፈጠር እሰጋለሁ። በአይነ ስውራን ላይ በተለይ ሰማችሁ እነሱ የሚደረግላቸው respect መጨረሻ ላይ የሚደረግላቸው አለ አይደለ በ treatment እንዳይቀንስ እፈልጋለሁ።
እኔ የገረመኝ ቤተሰብ
በዚህ ዙሪያ ነው። እንግዲህ እናንተም ያላችሁን እዚህ ጋር comment ላይ አስቀምጡልኝ። የእኔ ስጋት ግን ይሄ ነው። እንግዲህ እናንተ አለ የምትሉት ካለ ደግሞ comment section ላይ አስቀምጡልኝ። እስካሁን እስከዚህ ያላችሁ subscribe ያላደረጋችሁ subscribe አድርጉ፣ like አድርጉ፣ ቀጥሉ እስከ መጨረሻው። ሌላው ደግሞ ቤተሰብ አንድ ነገር የምነግራችሁ በጣም የገረመኝ ምንድን ነው፣ ብዙውን ጊዜ አንዳንዴ በምንሰራባቸው ስራዎች ላይ የሆነ ለምሳሌ ፀጉር ቤት የሆነ ነገር ወይ ደግሞ እንደዚህ ልብስ ምናምን በምናሰራበት አንዳንድ ሰዎች የሚደጋግሙት ነገር፣ over የሚያደርጉት ነገር እኛ ላይ የሆነ የመሰላቸት ነገር ያመጣል። ለምሳሌ አሁን ፀጉር ቤት ስትሄዱ ብዙውን ጊዜ እንዲሁም አንዳንዴ ለ fun ይመስላል ወይም ደግሞ የሆነ ነገር እንደማድረግ ይመስላል። ግን አሁን በጣም የሚገርማችሁ ፀጉራችሁ እንደዚህ እንደዚህ እያሹ ምናምን ቷ እያደረጉ ሲመቷችሁ ምን እንደሚሰማችሁ አስባችሁታል? ገብተህ ከሆነ ትችለዋለህ፣ እንደ እያልክ መቼም ትችላለህ። ሳትገባ ከሆንክ ቀስ ብለህ ወጥተህ ነው የምትሄደው። ቀስ ብለህ ወጥተህ ትሄዳለህ። አይ ካልክ ደግሞ ማለት ነው ለምሳሌ እንደዚህ የሆነ የውሃ መርጫ አለና እሱን እየረጩላችሁ ማለት ነው። አሁንም አያቋርጥም፣ አሁንም አያቋርጥም። ምንድን ነው የሚሰማችሁ? መጨረሻ ላይ እዩት፣ እዩት። እኔ የገረመኝ ቤተሰብ የሚሰማችሁ መጨረሻ ላይ እዩት፣ እዩት። እኔ የገረመኝ ቤተሰብ ሳሚዳን ላይ comment መጻፍ አትችሉም። የፈለክ በል በቃ በአንተ መልኩ የሚታየን እይታ comment ላይ ወስደህ ሳሚዳን ላይ ከጻፍክ ማለት ነው በቃ በብርሃን ፍጥነት ወዲያውኑ ይመልስልሃል። መልሱ ደግሞ እንዴት ነው? ተከታተሉት፣ እስከ መጨረሻው ተከታተሉት። ቤተሰብ በጣም የሚገርም ነው።
ወንድ ነኝ ብለሽ የምታስቢ ኮማች ሂጂና ሳሚዳን post ላይ comment አድርግ። Reply ቅንድብሽን ብሎ ነው የሚመልስሽ ማለት እንዴ reply እንዴ መልስ አንተ ይሄን የሚያክል ከከረባተ የሚረዝም ምላስ ይዘህ ለምንድን ነው ዘፋኝ ሆንክ? እኛ ዳኒ ሮስት ነው roaster እንላለን። አንተ ነህ roaster ማ። ለማንኛውም እስቲ ከቪዲዮዎቹ አንዳንድ ነገር ላሳያችሁ። የሚመልሳቸውን ጥንብ ጥንብ የሚሸት መልሶችን አሳያችኋለሁ። የትም እንዳትሄዱ። አይዞሽ ሳሚዬ ትቀያለሽ፣ ያው ጠቋራ ነሽ እንደማለት የመለሰላትን መልስ ላሳያችሁ። አንዳንድ ቦታሽን እንዲህ እያልሽ ነው motivate የምታደርግ።
ያው ያንቺም ጥቁር ነው ማለት ነው። ይቻልሽ ማለት ይሄም ወጥመድ ውስጥ ሲገባ መጣና ደግሞ ምን አለው? እንዲህ ሳሚዳን ለአበሽ ራሱ ጥቁር እኮ ነው። የእሱን ምላሽ ተመልከቱ። ጨለምተኛ ትውልድ የሚሉን እኮ በአንተ ምክንያት ነው። የሚታይ ሁሉ ጥቁር። ኧረ ሳሚዳን። ሌላኛው ደግሞ መጣና ሳሚዳን ጸጉሩን ያስተክል የምትሉ like አለ። Reply ላይ መጣና ያንተ እኮ ከአንገት በላይ ነው መስተካከል ያለበት። ሳሚዳንን ከመሸጦነት ያወጣ አምላክ ይመስገን አለ። Reply ላይ ተመልከቱ ምን እንዳለ። ያንተ መቀመጫ ግን መቼም አይወጣም።
ኧረ ተውኝ።
መቀመጫ ግን የሁሉም ሰው ጥቁር ነው።
ቆይ የሰሞኑ ጎርፍ ምንድን ነው አልት?
መንግስት የባህር በር ጥያቄያችንን እየመለሰልን ይሆናል።
የኤርትራን ነው።
የሆነ ጊዜ ላይ ታስታውሱ እንደሆነ ጠቅላይ ሚኒስትራችን እንግዲህ አብይ አህመድ የሆነ ጊዜ ታስታውሱ እንደሆነ ቤታችሁ ሳሎናችሁ ጋር መኝታ ቤታችሁም ጋር ቢሆን የሆነ ምንድን ይሉ ነበር? የሆነ ነገር የሚስብ ነገር፣ ስዕል ነገር፣ የሆነ ነገር abstract ነገር ያስፈልጋል። እና ቤት ግብት ስትሉ የሆነ ነገር መኖር አለበት። እንደዚህ ዞር ዞር ስትሉ፣ ለምሳሌ ዞር ዞር ስትሉ እንደዚህ ቤት ምናምን አይንን የሚመልስ ነገር መኖር አለበት ይላሉ። እና እንደዚህ አይነት ነገር ያስፈልጋል። ይህ ደግሞ በቀላሉ የምናዘጋጀው ነው እና በጣም የተመቸኝ እንትን ነው።
ርካሽና ቀላል ግን ቤታችንን የሚያስውቡልን ሶስት ነገሮች። የመጀመሪያው የቤት ውስጥ ተክል፣ ሁለተኛው ደግሞ የግድግዳ ላይ ስዕሎችና wall art፣ ሶስተኛው እንደነዚህ አይነት ከግድግዳ extend የሚደረጉ shelf ኦች። እንደነዚህ አይነት የ interior design tips እንዲደርሷችሁ follow ማድረግ እንዳትረሱ። ውብ Interior Design Plus Build።
እኔ አንዴ አንዴ የሚያስቀኝና ወይ የሚያስገርመኝ በጣም የሚደንቀኝ ነገር ምን እንደሆነ ታውቃላችሁ? ተንኮል። ተንኮል የሚሰራው ሰው መጀመሪያ የሚጎዳው ራሱ ነው። የሚገርማችሁ ነገር አንደኛ ሳይኮ ተጎድቷል፣ ሁለተኛ ደግሞ physically ም ያገኘዋል። ያንን ነገር physically ም ያገኘዋል። Mentally ተጎድቷል፣ እንደገና physically ም ያገኘዋል። አብዛኛውን ጊዜ አይታችሁ ከሆነ ቤተሰብ እንደዚህ ተንኮል የሚያስቡ ሰዎች የሆነ ደግሞ ሴራ ለመሴረር በጓደኞቻቸው፣ በስራ ባልደረቦቻቸው፣ በምናምን ነገር የሆነ ነገር አድርገው ያንን ሰው ለመጉዳት ወይም ደግሞ መድኃኒት ማጠጣት ምናምን ወይ ማስከር ምናምን የሚያደርጉ ሰዎች በእውነት ነው የምላችሁ መጀመሪያ የሚጎዱት እነሱ ናቸው። የሆነ ሰው ያያቸዋል፣ እግዚአብሔር ያጋልጣቸዋል። በሆነ ሰው ወይ በአስተናጋጅ ወይ በሆነ ወይም በሆነ ምክንያት ይታሉና እነዚህ ሰዎች መጀመሪያ mentally ተጎድተዋል። ማሰባቸው እሱን ለመጉዳት በማሰባቸው እንትን ብለዋል። ሁለተኛ ነገር ደግሞ እራሳቸው ደግሞ physically ይወስዱታል ያንን ነገር። ለምን ያቀያይሩባቸዋል። ተመልከቱት። ይህን ቪዲዮ ተፈጠር በጣም አስተማሪ ነው። ቤተሰብ ሁላችሁም like እያደረጋችሁ አትርሱ። Like አድርጉት። ገብታችሁ ዝም ብላችሁ አትቀመጡ። Subscribe አድርጉ። ቤተሰብ ለእኔ ይጠቅመኛል። በደንብ እያደረጋችሁ እዩት እስከ መጨረሻው።
Oh, Marshal. Boss. Oh, you're here already?
Yes, sir.
Oh, welcome. I waited for you. I didn't see you.
Okay.
I'm sorry, I went out. I rushed out to get something.
Okay, boss.
Oh, now that you're here, sit, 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 sit. I was already drinking before. I was drinking, waiting for you, and you didn't come up on time. Huh? Enjoy your drink, eh?
Yes. Enjoy, sir.
This is the money the governor gave us, huh?
ይህን ይመስላል።
Wow, finally.
The governor gave us a lot of money, so Yes, when we're done drinking and celebrating, I'll take my share, give you your share, then the remaining one, you share it to the boys.
This is huge. Yes, boss. Yes, boss. Yes, boss. Boss, drink up. Boss, drink up. Yes.
Cheers.
Cheers, boss.
አመሰግኖታለሁ። በድጋሚ ደጋግሜ ወደዚህ መጋበዜ አይቀርም። ፖለቲካውን እንዲተነትኑልን፣ የሚሰማውትን እንዲነግሩ፣ ደግሞም እንግዲህ እንደ ሽማግሌም እንዲመክሩ ማስቸገሪያ አይቀርም። በመጨረሻ ማለት የሚፈልጉት ነገር ካለ መልእክቶን ያስተላልፉ። እኔ ግን እግዚአብሔር ይስጥልኝ።
ሁለተኛ ትደውይልኝ።
ቤተሰብ እንግዲህ ሁላችሁንም እጅግ አድርጌ አመሰግናለሁ። የዛሬዎቹ ቪዲዮዎቻችን እነዚህን ይመስላሉ። ሁላችሁንም እጅግ አድርጌ አመሰግናለሁ። እንግዲህ ደግሞ ሌላ ቪዲዮዎችን ደግሞ ነገ ይዤላችሁ እመጣለሁ። ቤተሰብ እስከዛው ድረስ ቸር እንቆይ። ቤተሰብ ቻው።